ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ለደም ማነስ የሚጠቅሙ ምግቦችን ነው የምነግራችሁ። ከዚህ ጉዳይ ጋር በተያያዘ ተደጋጋሚ የምትጠይቁኝ ጥያቄዎች አላችሁ። የደም ማነስ አለብኝ፣ ምን ላድርግ? የደም ማነስን እንዴት ማጥፋት እችላለሁ? እንደዚህ አይነት ነገሮች ብዙ ጊዜ ስትጠይቁኝ አስተውላለሁ። ስለዚህ ዛሬ እዛ ነገር ላይ የሚጠቅማችሁን ሀሳብ ሰጣችኋለሁ። በተለይ የደም ማነስ ያለባችሁ ሰዎች፣ በዛ ምክንያት የምትሰቃዩ የምትቸገሩ ሰዎች ከአበላል ዘዴያችሁ ጋር እነዚህን ነገሮች ብታካትቱ፣ እነዚህን ነገሮች ብትመገቡ አኒሚያ ወይንም የደም ማነስን በከፍተኛ ሁኔታ መከላከል፣ ማስወገድና ወደ ጤናችሁ መመለስ ትችላላችሁ ማለት ነው። ለደም ማነስ የሚረዱ ምግቦች ምንድን ናቸው የሚሉትን በዚህ ቪዲዮ እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ሌሎችም ጋር እንዲደርስና ይሄ ነገር የሚያስፈልጋቸው ይህን ቪዲዮ ተመልክተው መፍትሄ እንዲሆናቸው like፣ share አድርጋችሁ እንድታጋሯቸው በክብር እጠይቃለሁ። በቀጥታ ወደ ሀሳባችን እንግባ። እንግዲህ በነገራችን ላይ ስለ ደም ማነስ ስናነሳ በዋናነት የ iron እጥረት ነው ሰውነታችን ላይ የደም ማነስ እንዲከሰት የሚያደርገው። ይሄን ነገር ይመስለኛል ከዚህ ቀደምም ነግሬያችኋለሁ። አሁን ሰውነት ላይ የ iron እጥረት በሚኖርበት ጊዜ ቀይ የደም ሴል በከፍተኛ ሁኔታ ይዳከማል። ቀይ የደም ሴል ተዳከመ ማለት ሰውነት ላይ የደም ማነስ ተከሰተ ማለት ነው። ስለዚህ በዋናነት የዚህ የ iron እጥረትን ሰውነት ላይ መቅረፍ ያስፈልጋል ማለት ነው። ሰውነት በበቂ ሁኔታ iron ን እያገኘ በሚሄድበት ጊዜ ቀይ የደም ሴል ሰውነታቸው ላይ በከፍተኛ ሁኔታ እንዲመረት ያደርጋል። ቀይ የደም ሴል ምርት ዋና አስፈላጊ ግብአት iron ነው። ስለዚህ እነዚህ ነገሮች ተያይዘው ነው ማለት ነው የደም ማነስ እንዲመጣም የሚያደርጉት፣ የደም ማነስ ችግር እንዲቀረፍም የሚያደርጉት ማለት ነው። በመጀመሪያ መመገብ ያለባችሁን የምመክራችሁ ብሮኮሊ ነው። በነገራችን ላይ ብሮኮሊ ለሰውነት እጅግ በጣም በርካታ ጠቀሜታ አለው። ከነዛ አንደኛው የደም ማነስን መከላከልና ማስወገድ ነው። አሁን የደም ማነስ ያለባችሁ ሰዎች ከአመጋገብ ዘዴያችሁ ስር ብሮኮሊን ማካተት ይኖርባችኋል። ብሮኮሊ ለሰውነት በጣም ጠቃሚ የሆኑ በርካታ ንጥረ ነገሮች በውስጡ እናገኛለን። የቀይ የደም ሴል ምርትን በከፍተኛ ሁኔታ ያሻሽላል። የደም ማነስን በአጭር ጊዜ ውስጥ እንድትቀርፉ፣ እንድታስወግዱ ያደርጋል። ስለዚህ ብሮኮሊ መመገብ አንደኛው ነገር ነው። ሌላው spinach ነው የምነግራችሁ። Spinach ወይንም ጎመን በተመሳሳይ እንደዚሁ ከደም ማነስ ጋር ተያይዞ ትልቅ ስራ ይሰራል። ሰውነታችሁ የቀይ የደም ሴል ምርትን በከፍተኛ ሁኔታ እንዲያሻሽል ያደርጋል። የ iron ምርት በበቂ ሁኔታ ሰውነታችሁ ላይ እንዲገኝ ያደርጋል። በተዘዋዋሪ የደም ማነስ ችግርን እንድትቀርፉ፣ ለደም ማነስ ችግር እንዳትጋለጡ ያደርጋል ማለት ነው። ስለዚህ ልክ እንደ ብሮኮሊ ሁሉ spinach መመገብም ሌላኛው ጥሩ መፍትሄ ይሆናቸዋል። ሌላው ሀባብ ነው። እንግዲህ በነገራችን ላይ ስለ ሀባብ ከዚህ ቀደም ራሱን ችሎ ሙሉ ቪዲዮ ሰርቼላችሁ ነበር። ሀባብ እጅግ በጣም ለሰውነት በርካታ ጠቀሜታን ይሰጣል። ከነዛ አንዱ እንግዲህ ይሄ የደም ማነስ ችግርን መከላከልና ማስወገድ ነው። እንደሚታወቀው ሀባብ ከፍተኛ የውሃ ይዘት አለው። ከዛ ባለፈ በውስጡ ያሉ የተለያዩ ንጥረ ነገሮች ከሰውነታችን ውስጥ እጅግ በጣም አስደናቂ ጠቀሜታን ይሰጣል። የዚህ የቀይ የደም ሴልን በከፍተኛ ሁኔታ ያሻሽልላችኋል፣ የደም ማነስን ያስወግዳል። ስለዚህ ሀባብም መመገብ ይኖርባችኋል። ከ fruit ኦች ሀባብ ብቻ ሳይሆን strawberry ም እንደዚሁ ተመሳሳይ ግልጋሎት ይሰጣል። በተለይ ከደም ማነስ ጋር ተያይዞ strawberry የቀይ የደም ሴል በከፍተኛ ሁኔታ ምርቱ እንዲጨምር የማድረግ፣ እንደዚሁም ደግሞ የ iron እጥረት ሰውነታቸው ላይ እንዳይከሰት የማድረግ ከፍተኛ ጠቀሜታ አለው። ስለዚህ ልክ እንደ ሀባብ ሁሉ strawberry ን ብትመገቡ ለደም ማነስ ጥሩ መፍትሄ ይሆናል። ሌላው ቲማቲም ነው። እንደሚታወቀው ቲማቲም ይሄ በተለምዶ እሰማለሁ፣ ቲማቲም ደም ይሞላል፣ ቲማቲም ለደም ማነስ ጥሩ ነው የሚሉ አንዳንድ እንደዚህ አይነት ወሬዎችን እሰማለሁ። እውነት ነው። ቲማቲም ከደም ማነስ ጋር ተያይዞ በጣም ትልቅ ጠቀሜታ ይሰጣቸዋል። በተለይ የደም ማነስ ያለባችሁ ሰዎች ቲማቲምን በተለያየ መንገድ መመገብ ይኖርባቸዋል። በጥሬውም በቁርጥ መልክ ሊሆን ይችላል። እንደዚሁም ደግሞ ቲማቲም እየቀቀላችሁ ይሄ በስልሲ በምግቦች ውስጥ እየጨመራችሁ መመገብ ሊሆን ይችላል። እነዚህ ነገሮች የቀይ የደም ሴልን በከፍተኛ ሁኔታ ስራውን በማሻሻል የደም ማነስ እንዲከላከልላችሁ ያደርጋል ማለት ነው። ሌላው እንቁላል ነው። በነገራችን ላይ እንቁላል የደም ማነስን ከሚከላከሉ ነገሮች አንደኛው ነው። በከፍተኛ ሁኔታ iron ሰውነት ላይ እንዲመረት ያደርጋል። በተዘዋዋሪ የቀይ የደም ሴል ምርትን ያሻሽላል ማለት ነው። ስለዚህ እንቁላልም እንደዚሁ ብትመገቡ መልካም ነው። እንቁላል ስትመገቡ በጣም ማብሰል የለባችሁም። በተለይ ጠብሳችሁ የምትመገቡ ሰዎች በጣም ድርቅ እስኪል ድረስ እንቁላልን መጥበስ የለባቸውም። ባትመቱት መልካም ነው። እንቁላል normal ሰብራችሁ እንደዚሁ መጥበሻ ላይ አድርጋችሁ ጠብሳችሁ መመገብ ያስፈልጋል። በቅቅል መልክም እንደዚሁ እንቁላልን ብትመገቡ የደም ማነስን መከላከል ትችላላችሁ። ሌላው አሳ ነው የምነግራችሁ። አሳ ለሰውነታችን ከሚሰጣቸው በርካታ ጠቀሜታዎች ውስጥ አንደኛው ይሄ የደም ማነስ ችግርን መከላከልና ማስወገድ ነው። ከአይምሮ ከአካል ጤና ጋር ተያይዞ አሳ በጣም በርካታ ጠቀሜታዎችን ይሰጣል። አሁን ስለ ደም ማነስ ብቻ ስለሆነ እያወራን ያለነው፣ አሳ ከደም ማነስ ጋርም ተያይዞ የራሱ የሆነ ጠቀሜታ ስላለው እሱን መመገብ አለባችሁ። ሌላው ቀይ ስጋ ነው። እንግዲህ ቀይ ስጋም እንደዚሁ የ iron ምርትን በከፍተኛ ሁኔታ ሰውነት ላይ ያሻሽላል። የቀይ የደም ሴል በደንብ እንዲመረት በማድረግ ይሄ የደም ማነስ ችግርን ይቀርፍላችኋል። ቀይ ስጋ መመገብ ይኖርባችኋል። ሌላውና ዋናው ደግሞ ጉበት ነው። በነገራችን ላይ ጉበት ይሄ ብዙ ሰዎችም ያውቃሉ። ይሄ የደም ማነስ ሲኖር ጉበት ተመገብ እንደዚህ ይባላል። እውነት ነው። ጉበት ከደም ማነስ ጋር ተያይዞ በጣም ትልቅ ጠቀሜታ አለው። የ iron ምርት ሰውነት ላይ በከፍተኛ ሁኔታ እንዲጨምር ያደርጋል። ቀይ የደም ሴል በደንብ ሰውነታችሁ ላይ እንዲመረት ያደርጋል። ይሄ የደም ማነስን በአጭር ጊዜ እንድትቀርፉ ይረዳል። ስለዚህ የበሬ ጉበት መመገብ እንደዚሁ እጅግ በጣም ጠቃሚ ነው። ሌላው ምስር ነው። በነገራችን ላይ ቀይ ምስር መመገብ የ iron ምርት በከፍተኛ ሁኔታ ሰውነት ላይ እንዲጨምር ያደርጋል። ቅድም እንዳልኳችሁ iron ሲያጥር ነው ቀይ የደም ሴል የሚያጥረው፣ በተዘዋዋሪ ለደም ማነስ የምትጋለጡት። ስለዚህ ቀይ የደም ሴል በበቂ ሁኔታ ሰውነት ላይ እንዲመረት iron ስለሚያስፈልግ ለዚህ ደግሞ አንደኛው መፍትሄ ምስር መመገብ ነው። ምስር ለ iron መጨመር ሰውነታችን ላይ ትልቅ አስተዋጽኦ ያደርጋል። ለቀይ የደም ሴልም እንደዚሁ ይረዳል፣ ማነስን ይከላከላል ማለት ነው። ሌላው አኩሪ አተር ነው የምነግራችሁ። አኩሪ አተርም ልክ እንደ ምስር ሁሉ ተመሳሳይ ግልጋሎት ይሰጣል። ለ iron ምርት ይረዳል። ለደም ማነስና ለቀይ የደም ሴል ምርት ከፍተኛ አስተዋጽኦ ያደርጋል። እንደ ምስር ሁሉ አኩሪ አተር ብትመገቡ እመክራለሁ። ሌላው ቦሎቄ ነው የምነግራችሁ። ቦሎቄ እጅግ በጣም ለሰውነት ጠቃሚ ገንቢ ከሆኑ ነገሮች አንደኛው ነው። ከደም ማነስም ጋር ተያይዞ እጅግ በጣም አስደናቂ ጥቅም ይሰጣችኋል። ቦሎቄ ብትመገቡ መልካም ነው። በመጨረሻ የዶሮ ስጋም እንደዚሁ ብትመገቡ መልካም ነው። ልክ እንደ ቀይ ስጋ እንደ አሳ ሁሉ የዶሮ ስጋም ለደም ማነስ ጥሩ መፍትሄ ይሰጣችኋል። እንግዲህ እነዚህ ሁሉ አሁን የዘረዘርኩላችሁ ምግቦች የደም ማነስ ያለባችሁ ሰዎች መመገብ ያለባችሁ ናቸው። እነዚህን ብትመገቡ ጤናማ በሆነ መንገድ የደም ማነስን ከሰውነታችሁ መከላከልና ማስወገድ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።